የትንሣኤ በዓል ፍቅር የተሰበከበት መሆኑን የክርስትና እምነት አስተምህሮ ያስረዳል። በዓሉ ሲከበር ታዲያ ዝቅተኛ ገቢ ያላቸው አቅመ ደካሞችና ለተለያዩ ማህበራዊ ችግሮች የተጋለጡ ወገኖችን በማሰብ ነው በሚል በአብርሆት ቤተ መጻሕፍት አዘጋጅነት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበዓሉ ትውፊት መሰረት በሌሊት አቅመ ደካሞችን ጾም አስፈትተዋል። የትንሣኤ በዓል ኢየሱስ ክርስቶስ ሀብታም ድሃ ሳይል ለሰው ልጆች ፍቅሩን የገለጸበት መሆኑ የሚነገርበት መሆኑን ያስታወሱት ከንቲባ አዳነች አቤቤ እኛም ከዚህ በመማር አቅመ ደካሞችን ማሰብና ማስታወስ አለብን ብለዋል። በዓልን ዝቅተኛ ገቢ ካላቸው አቅመ ደካሞችና ለተለያዩ ማህበራዊ ችግሮች ከተጋለጡ ወገኖች ጋር ማሳለፍ ፍቅርንና አብሮነትን ማጋራት ጭምር ነው ብለዋል ከንቲባ አዳነች።
ኢትዮጵያውያን ምንም ድሃ ቢሆኑ፣ ምንም አቅም ቢያንሳቸው፣ የተሻለ ገቢ ባይኖራቸው ሃይማኖታቸውን አክባሪ፣ ባህላቸውን አክባሪ፣ ከፈጣሪ ጋራ ያላቸውን ቁርኝት ጥብቅ አድርገው በድህነት በዝቅታ የማይለዩ መሆናቸውንና ያንን ለማበረታታት ነው። ስለዚህ እናንተ 2 ወር ሙሉ ስትጸልዩ ስትጾሙ ቆይታችኋል። ለራሳችሁ ብቻ አይደለም፣ ለሀገራችሁ ጭምር ነው። እግዚአብሔር ደግሞ ይሰማል። ትንሹንም ትልቁንም ድሃውንም ሀብታሙንም የልብ አምላክ ነው። ስለዚህ እናንተ ዛሬ እዚያ አግኝተናችሁ እንኳን በሰላም ለትንሳኤ በዓል አደረሳችሁ ስንል ፍቅር ለመጋራት ነው ከምግብ በላይ።
የአብርሆት ቤተ መጻሕፍት ዋና ዳይሬክተር ኢንጂነር ውባየው ማሞ በበኩላቸው ቤተ መጻሕፍቱ ትውልድን ከመቅረጽ ባለፈ በመሰል ማህበራዊ አገልግሎቶች በመሳተፍ የመረዳዳትና የመደጋገፍ ባህል እንዲዳብር አስተዋጽኦ እንደሚያደርግም ተናግረዋል።
ይህ ቤተ መጻሕፍት ዘርፈ ብዙ ጉዳዮችን፣ ዘርፈ ብዙ ስራዎችን ይሰራል። ከዚህ ውስጥ አንዱ ደግሞ በየዓመቱ እንደዚህ አይነት ፕሮግራሞችን በማካሄድ ከከተማ መስተዳድሩ ጋር በመሆን ማዕድን አብሮ የማጋራት ስራ እናደርጋለን ማለት ነው። እንግዲህ ፋሲካ ማለት ይቅር የምንባባልበት፣ አንድ ላይ የምንኖርበት፣ የምንረዳዳበት፣ ወንድም ወንድሙን የሚያግዝበት ጊዜ ነውና ሁላችንም ይሄን ታሳቢ አድርገን ጾሙን ስንጾም እንደምንረዳዳ ሁላ አብረን ደግሞ በጋራ ከጾምም በኋላ የተረዳዳን እንድንታገዝ ነው የምጠይቀው።
የከተማ አስተዳደሩ በዚህን መልክ ለተለያዩ ማህበራዊ ችግሮች የተጋለጡ ወገኖች በዓልን በደስታ እንዲያሳልፉ በማድረጉ መደሰታቸውን የመርሃ ግብሩ ተሳታፊዎች ተናግረዋል።
የመጣሁት ከወደቁት አንሱት ከፈረንሳይ ለጋሲዮን የመጣሁት ከኛ ጋር ሆኖ ከእናቶች ከአባቶች ጋር ከአረጋውያን ጋር ነው ሆናችሁ ስላከበራችሁ ስለጠራችሁን ለዚህ ክብር ስላበቃችሁ እናመሰግናቸዋለን። በብዙ መልኩ ብዙ ነገር ያደርጋሉ በከተማችን በሀገራችን እናውቃለን። ከዚህ በፊትም የቤት እድል ደርሶኝ ነው ታምሜ ነው የገባሁት እዛ እና በጣም ጥሩ ነው እየተሰራ ያለው ስራ፣ እግዚአብሔር ይመስገን። በእውነት አብረውን ከኛ ጋር ጾም በማስፈታታቸው በጣም ነው የማመሰግናቸው። ከኛ ከአረጋውያን ጋር አብረው መጥተው አስፈትተውን እንዲህ ደግሞ ጋቢም አልብሰውን በቃ ለእያንዳንዳችን ጎብኝተውን በመሄዳቸው በጣም ነው የምናመሰግነው።
ከፈረንሳይ ለጋሲዮን የወደቁት አንሱ ነው የመጣ ነው። ለመጀመሪያ ጊዜ ነው እንግዲህ ወይዘሮ አዳነች አቤቤ ከንቲባዋ እንደዚህ አይነት ነገር አይቼ አላቅም። እውነት ነው። ጋቢም አልብሰውናል። በጣም ደስ የሚል ነው። በሌሊት መጥተው ይሄንን ጾሞ ልጋሙን አስፈቱልን። በጣም ደስ የሚል ነው። አመሰግናለሁ።
በጣም ደስ ብሎናል። ዛሬ እንደዚህ አይነት ክብር የሰጡኝ ክብር ይስጣቸው፣ እግዚአብሔር ይስጥልን። በጣም ደስ ብሎናል። በጣም በጣም ከደስታ በላይ ነው የተሰማን ደስታ። ይሄ ነው ብዬ ለመግለጥ አልችልም። በጣም ደስ ብሎናል። እግዚአብሔር ይስጥልን።